አቶ አባተ ምትኩና ወይዘሮ አለም ፀሐይ አሰፋ በትዳር ከ2 አስርት ዓመታት በላይ አሳልፈዋል። በአብሮነት ባከበሯቸው በዓላት ከምግብና ከመጠጡ ይልቅ በኢትዮጵያዊ ባህል ታጅበው ከወዳጅ ዘመዶቻቸው ጋር በጋራ በመሰባሰብ ያሳለፏቸው ውብ ጊዜያቶች ከአእምሯቸው ጓዳ አይጠፋም።
እኛ በጣም ሰፊ ቤተሰብ ነው ያለን እና የበዓል ዕለት እኛ ቤትም የሚመጡ ብዙ ሰዎች አሉ። ከዛ በኋላ ግን ወደ ቤተሰቦቻችን ጋር በማግስቱ ጀምሮ እስከ ሰልስቱ ድረስ የተለያየ ቤተሰብ ጋር እንሄዳለን። አንድ ላይ በጋራ ሆነን ነበረ የምናከብረው።
እነዚህ በአብሮነት ያለፉ የበዓላት ወቅቶች አሁን ላይ የኮቪድ-19 በሽታ መከሰትን ተከትሎ ትውስታ ወደ መሆን እየተሸጋገሩ ነው። የጤናው ዘርፍ ባለሙያም በዓል መቅረቡን ተከትሎ የሚከናወን የበዓል ግብይት፣ ለማክበር የሚኖር መሰባሰብና ቅርጫና መሰል የህብረተሰቡ የተለመዱ ተግባራት ለኮቪድ-19 የሚያጋልጡ መሆናቸውን ይገልጻሉ።
በዓሉን ለማክበር መሰባሰብ ተገቢ አይሆንም። ህብረተሰቡም ካሁን ጀምሮ የሚያስፈልጉትን ግብዓቶች በጥንቃቄ መግዛት አለበት። እንግዲህ ቅርጫን ከብት አርዶ መከፋፈል አንዱ የበዓል ሰሞን ነገር ነው። ይህንን እንግዲህ ወይ በቄራዎች በኩል አድርጎ የችቦ አብርቶ ሆያው እየዘፈኑ አለ። ሴቶች ተሰብስበው የሚዘፍኑት ነገር አባዮች እነዚህ አሉ። እነዚህን እንግዲህ በቃ እቤት ውስጥ ማድረግ ነው።
መጪው የዘመን መለወጫ በዓል ለእነ አቶ አባተ ቤተሰብ የወትሮ መልክ የለውም። ቤተሰቡ ምንም እንኳን ለወትሮ ያለው አከባበር መልኩን የቀየረ፣ መሰባሰብን ያስቀረ ቢሆንም ለቀጣይ ዓመት ተስፋ በማድረግ በዓሉን በዓል ለማስመሰል መዘጋጀትን መርጧል።
ከበሽታው መያዝ ጋር ስታነጻጽሪው ያቅር መባሉ ይሻላል፣ ያው ተርፈን ሌሎችን በዓል ወደፊት ማክበር ይሻላል በሚል በተቻለ መንገድ በስልክ እየተደዋወልን እንጠያየቃለን። እንኳን አደረሳችሁ እንባባላለን። ምንለዋወጣቸው ነገሮች ካሉም በገዝቶ መላክ ይቻላል።
በዓሉን ለማክበር እንኳ ያሰብነው ያው በቤታችን ተወስነና ያው ርቀታችንን ጠብቁ፣ ተሸፈኑ በሚባለው ገበያም አንሄድም፣ ብዙም በሚያስፈልግ ነገር ብቻ ነው የምንሄደው።
አበባዮሽ የሚጨፍሩት አሁን ባለፈው ቡሄ አለፍን እና ቡሄ ጠዋት የምትነሽ ሁላ ሆየ ሆዬ በሚጨፍሩ ልጆች ነበረ። አሁን ምንም አንድ እንኳን ሳንሰማ አለፈ እና የሆነ የበዓሉን ስሜት በጣም ይቀንሳል። በፊት እናገኛቸው የነበሩትን እንጠይቃቸው የነበሩትን ዘመዶቻችንን ቤተሰቦቻችንን በስልክ video chat፣ አሁን ዘመኑ ቆንጆ ነው። በኢንተርኔት እንገናኛለን።
የአዲስ ዓመት በዓልና እሱን ተከትሎ የሚመጡ በዓላት መከበር ያለባቸው ከኮቪድ-19 ራስንና በአቅራቢያ የሚገኙትን በመጠበቅ ሊሆን እንደሚገባ የጤና ባለሙያው ያሰምሩበታል።
በችግር ጊዜ መረዳዳታችን፣ በደስታ ጊዜ አብረን መሆናችን መቋረጥ የለበትም። ግን አሁን ለጊዜው ይሄ ወረርሽኝ እስኪያልፍ ድረስ ግን ግንኙነታችን ጥንቃቄ የተሞላበት መሆን አለበት። ምንም እንግዲህ ስለዚህ የግድ በስልክ በዓሉን ማክበር እንችላለን፣ መጠያየቅ እንችላለን። የተለያዩ social media ዎች አሉ፣ ኢንተርኔት አለ። በዚህ መልኩ በዓሉን እንኳን አደረሳችሁ መልካም ምኞታችንን ማስተላለፍ እንችላለን።
ለመላ ኢትዮጵያን መልካም የአዲስ ዓመት በዓል ምኞታቸውን የሚገልጹት አቶ አባተና ቤተሰቦቻቸው ህብረተሰቡ መዘናጋቱን በመተው ራሱን ከኮሮና ቫይረስ በመጠበቅ የተቸገሩ ወገኖቹንም በማሰብ በዓሉን እንዲያከብር መልእክታቸውን አስተላልፈዋል።